አድርጋታል ከበላት በኋላ?
እኛማ ሁሉን ነገር ያላረግናት የለም። ትምህርቷን የለ እነ ጥላት ኪዳነ ምሕረት ትደግፋታለች፣ ቅዱስ ሚካኤል ይደግፋታል። እነ ጥላት ሁላ ስንት ነገር አደረግን፣ እኛ ግን አልቻልናትም። እኛ ምን እንሁን? ግን ያመጣችው ውጤት አሳዝኗታል ለልጅቷ። ግን አለፈች፣ እኛ ተናደድን።
እና ጎዳና ላይ የምታፈሉ፣ ሰንደል ለኩሳችሁ ጠላቴን እንደዚህ አጥምደው የምትሉ፣ ጫት የምትቅሙ፣ ሽሻ የምታጨሱ የተዋህዶ ልጆች ልብ ግዙ፣ ልብ ይኑራችሁ፣ ወደ ሃይማኖታችሁ ተመለሱ፣ ንስሐ አባት ያዙ፣ ንስሐ ግቡ።
በቃ ቤተሰቡን አጥፋ ነው ሁሌ ነው የምትልከው። እኛም በደም ስለተገበረልን እንጂ።
በምን ደም ነው የተገበርከው?
በበግ ደም እንጂ በአየር የሚላከውም አለ። በአየር እሱ አይገባም፣ ስለምጸልይ አይገባም።
ለዚህ አደረሰን፣ ለዚህ አደረሰን እግዚአብሔር ይመስገን። እግዚአብሔር ይመስገን።
የምትበሉትን ባርኩ፣ የምትጠጡትን ባርኩ። ጸሎት አድርጋችሁ ለመብላት ሞክሩ። ሁልጊዜ የሚያስገሳችሁ፣ በጸሎት ሰዓት የሚያስገሳችሁ፣ ሆዳችሁን የሚረብሻችሁ፣ ምግብ ከበላችሁ በኋላ የሚነፋችሁ፣ ጸሎት ሲደረግ የሚነፋችሁ፣ የቤተ መቅደሱ ዕጣን ሲሸታችሁ የሚነፋችሁ ሰዎች ካላችሁ በምግብ የበላችሁት መተት አለ። እግዚአብሔር ሆይ ማረኝ ማለት አለ።
ቤሎ ጴጥሮስ ለጳውሎስ።
መንፈስ የድግምት አጋንንት፣ የቡዳ መንፈስ፣ የድግምት አጋንንት፣ አይነ ጥላ ምንድነው?
ቡዳ ወይኔ!
መቼ ነው የገባው?
ሀገር ቤት ሄደች እና አያቷን ልታይ፣ ከዛ ላጥ በላ ነው ፀጉሯን አሳምራ።
ላጥ ነው።
አዎ።
ምኗን ነው የበላው?
ፀጉሯን በላ ነው። አሁን
ይሄ የተለመደ ነው። ይሄ ምንም የሚያስደንቅ ነገር አይደለም። አይደል እንዴ? አሁን በኢትዮጵያ ውስጥ አንዱ አንዱን የሚበላበት ነው። የሚገርማችሁ ነገር ቡዳ በላን ማለት ሕይወታችን ተበላሸ ማለት ነው። ለምን ብንል ቡዳ ሲበላ አካልህን ብቻ አይደለም የሚበላው፣ ሀብትህንም ይበላል። ሀብትህን፣ ንብረትህን፣ ጤናህን፣ ግርማ ሞገስህን፣ ክብርህን፣ ስልጣንህን ጭምርት ይበላል። የልጅነት ስልጣንህን ጭምርት ይበላል። አንዳንዱ መናፍቅ የሚሆነው፣ አንዳንዱ የተለያየ እምነት የሚከተለው የልጅነት ክብሩና ስልጣኑን ስለተነጠቀ ነው፣ ስለተበላ ነው። በዚህ አማካኝነት ይህ የቡዳ መንፈስ በተለያየው ትውልድ ላይ ነግሷል። በማን በማን ላይ የቡዳ መንፈስ ሊያድር ይችላል? ንስሐ በማይገቡ ሰዎች፣ አስራት በኩራት በማያወጡ ሰዎች፣ አያችሁ፣ በቅዱስ ቁርባን በማይቀበሉ ሰዎች የቡዳ መንፈስ በዓይናቸውና በምላሳቸው ላይ ይቀመጣል። በዓይን በማየት ይበላል። ተመልከቱ፣ በማየት ይበላል። ምግብ ስንበላ ይበላናል። ስራ ስንሰራ ይበላናል። ሲያምርብን ሲመቸን ይበላናል። እንዲህ አይነት ፈተና የሚያመጣብን የቡዳው አጋንንት ነው። የቡዳ መንፈስ የሌለበት ትውልድ የለም። ሁሉም በሽተኛ ነው። ሁሉም ታማሚ ነው። ሀብታም የነበረው፣ ባለጸጋ የነበረው ቡዳ ሲበላው ያጣል፣ ይነጣል፣ ይደህያል፣ ይጎሰቁላል፣ ይፈተናል። ልጆቹ ታማሚ ይሆናሉ፣ ቤተሰቡ ታማሚ ይሆናል። ቡዳ የበላው ሰው ከ7 ዓመት በኋላ እሱ ደግሞ በላተኛ ይሆናል ተመልሶ ማለት ነው። አያችሁ፣ ከ7 ዓመት በኋላ ለምንድን ነው? በ7 ዓመት ውስጥ ቢሰግድ፣ ቢጸልይ፣ ንስሐ ቢገባ፣ ቅዱስ ቁርባን ቢቀበል ኑሮ ይህ የቡዳ መንፈስ በላዩ ላይ አይነግስም፣ እሱም ተመልሶ ሌላ ሰው አይበላም ነበረ። ንስሐ ስለማይገባ፣ ቅዱስ ቁርባን ስለማይቀበል፣ ወደ ቤተ ክርስቲያንም ስለማይመጣ፣ ወንጌል ስለማያዳምጥ፣ የመናፍስቱን ባህሪ አያውቀውም፣ አይጸልይም፣ ዝም ብሎ ነው የሚተኛው። በተበላ በ7 ዓመቱ እሱ በላተኛ ይሆናል። አሁን የኢትዮጵያ ሕዝብ ሁሉ ቡዳ ነው ማለት ነው።
ሁሉም ቡዳ ነው። ቡዳ ባይሆንማ ልጆቹ በቢላ አይታረዱበትም ነበር። ቡዳ ባይሆንማ የእርስ በርስ ጦርነት ኢትዮጵያ ውስጥ አይኖርም ነበር። ቡዳ ባይሆንማ በብሔር በጎሳ በነገድ አይከፈልም ነበር። አንዱ የአንዱን ብሔር አያጠቃም ነበር። ለምን ቢባል ቡዳ ስለሆነ ነው። ብዙዎቻችን እኔማ ጤነኛ ነኝ አጋንንት የለብኝም እንላለን። ከሌለ ጥሩ መልካም፣ ሰላማዊ ከሆንክ ጥሩ መልካም፣ ደህና ከሆንክ ጥሩ መልካም፣ እንዲኖርብህም አንፈልግም። ግን ጎኔን ወጋኝ፣ ኩላሊቴን አመመኝ፣ ጨጓራ አለብኝ፣ ራስ ምታት አለብኝ፣ ቡና ሳልጠጣ መጥቼ እምንል ሰዎች በጣም ብዙዎች ነን። ያ ማለት ምንድን ነው? የመናፍስቱ ኃይል በህይወታችን ውስጥ ስላለ ነው ማለት ነው። ስለዚህ ምን ያክል ጊዜ የሆነ ከበላሃት?
እኛ 3 ዓመት ሆኖናል።
ከበላሃት?
አዎ።
የስንት ዓመት ልጅ ነበረች?
አስራ እኔ እንጃ ብቻ በላናት። 3 ዓመት ሆኖናል ከገባን።
አሁን ስንት ዓመቷ ነው?
15።
አዎ፣ ስለዚህ በ12 ዓመቷ ነው የበላሃት ማለት ነው።
አዎ።
ምን ምን አድርጋሃታል ከበላሃት በኋላ?
እኛማ ሁሉን ነገር ያላረግናት የለም። ትምህርቷን የለ ጠላት ኪዳነ ምሕረት ትደግፋታለች፣ ቅዱስ ሚካኤል ይደግፋታል። ልንጥላት ሁላ ስንት ነገር አደረግን፣ እኛ ግን አልቻልናትም። እኛ ምን እንሁን? ግን ያመጣችው ውጤት አሳዝኗታል ለልጅቷ። ግን አለፈች። እኛ ተናደድን፣ ተቃጠልን።
ቆይ አንተ ቡዳ አይደለህም እንዴ? ትምህርቷን ለምን እንደዚህ ታደርገዋለህ?
አንፈልግማ እንዴ በጣም።
ስትበላ ትምህርቷንም ጭምርት ነው የምትበላው።
ሁሉ ነገሯን።
እሷን ከበላት ደም ግባቷን ብቻ ነው የምታበላሸው ወይስ ሌላ ነገር ታደርጋለህ?
ስራ እንሰራለን፣ ግን ልጅቷ አትያዝም። ትሰግዳለች፣ ትጸልያለች። አያቷ በዛ ትጸልይና ታቃጥለናለች። ሁሉንም ጸሎት፣ ጾም የሚቀራት የለም። አያቷ ነች እኛን እንደዚህ የምታደርገን እንጂ ልጅቷ ስንት ነገር እናረጋት።
አሁን በተለያየ ችግር የተጠመድን ሰዎች ካለን የመጀመሪያው መፍትሄ መስገድ ነው። በቤት ውስጥ አሞኛል ብለህ ራስን በሻሽ ጠምጥመህ ብትተኛ ተኝተህ ትቀራለህ፣ አትነሳም። በዚህ መንፈስ ተጠቅተናል ወይም በመተቱ በድግምቱ በአስማንቱ ተጎድተናል የምትሉ ሰዎች በቤታችሁ ውስጥ የምትጸልዩበት የምትሰግዱበት ቦታ አዘጋጁ። የምትሰግዱበት ቦታ ከሌላችሁ እዚች ቤተ ክርስቲያን መጣችሁ ስገዱ። ካልሰገዳችሁ መንፈሱ አዳዲስ አጋንንት ያገባል። አዳዲስ የአየር አጋንንት ይገባል። የድግምት የአስማት መንፈስ ይገባል። ምክንያቱም ደጋሚው ወዶ አይደለም የሚደግምብህ፣ ከውስጥ ያለው መንፈስ ድገምባት ድገምባት እያለ ይጠራዋል። ስሟን ያጣራና ብድግ ብሎ ጠላት ይሆናታል። እዛ በኋላ ይመትትባታል ማለት ነው። ስለዚህ ምን ያስፈልጋል? በዚህ ህይወት ውስጥ የተጎዳችሁ የመጀመሪያው ንስሐ መግባት ነው። ቀጥሎ ጸበል እየተጠመቁ መስገድ መጸለይ ነው። አስራት በኩራት በአግባቡ በስርዓት ማስገባት ነው። ጠላትን በዚህ መልኩ እናሸንፈዋለን። አንድ ነገር ለመጠየቅ እፈልጋለሁ። ስትበላት ምኗን ነው አጠቃላይ ምኗን ነው የምትበላት? እስኪ አብራራል።
መላ ሰውነቷን ነው የበላነው እኛ፣ ሁሉ ነገሯን በቃ ወደድናት ልጅቷን። ከዛ በኋላ በላናት። ፀጉሯንሽ ምንድነሽ ጥርሷንሽ ያው ምን ያላረግናት።
እድሏንስ ትበላለህ ወይስ አትበላም?
እድል እንኳን የለም ምንም አለ።
ሀብት ንብረቷንስ?
ሀብት ንብረቷንም አልበላንም። ብቻ ምንም አላረግንም። እሷ ስትጸልይ ነበረ፣ ጸሎቷን አቋረጥናት። አሁን ደግሞ ሰንበት ገባች፣ ሰንበቷንም እናቋርጣታለን። ከወንድሟ ጋር ከአባቷ ጋር ጭቅጭቅ ነው ሁሌም አነታረክ ነው። እኛ ሰላም የለንም። ከአባቷ ጋር በተለይ በጣም ነው የምናናዳት። በቃ በጣም ነው የምንቀናው። ልጅቷ ከአባቷ ጋር እንድትስማማ አንፈልግም።
ከሰንበት ትምህርት ቤት ልታስቀራት ትፈልጋለህ?
አዎ፣ ግን አያቷም እናቷም ሁሉም እንድትማር ይፈልጋሉ። እሷም መማር ትፈልጋለች።
አሁን እዚህ የደብር ላይ የሚያገለግሉ ልጆቻችን የሰንበት ተማሪዎቹ ራሳቸውን ቢፈትሹ እጅግ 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 ወሳኝነት አለው። ምክንያቱም ሲባል እኔ አውቃቸዋለሁ። አንዳንዶቹ ታመዋል። አንዳንዶቹ ራሳችሁም ትመሰክራላችሁ። ወላጆቻቸውን የሚረብሹ በመናፍስት የተያዙ አጋንንት እየተፈታተናቸው ያሉ ልጆች አሉ። እኔ ለሰንበት ተማሪዎቹ መልእክት የማስተላልፈው በአንድ ወር ውስጥ ሁለት የጸሎት ቀን እንዲኖራችሁ ነው። በአንድ ወር ውስጥ እየሰማችሁኝ ነው። ሁለት የጸሎት ቀን እንዲኖራችሁ በዚህ በአዳራሻችሁ የውዳሴ ማርያም ጸሎት አባት ጠርታችሁ ጸሎታችሁን የሚያሳርጉላችሁ፣ የሚባርኳችሁ፣ እግዚአብሔር ይፍታ የሚሏችሁ አንድ ሙሴ አዘጋጁ። በምትጸልዩበት ጊዜ ውዳሴ ማርያም ስትጸልዩ በዛ ሰዓት በጸሎታችሁ መካከል የሚከሰተውን ነገር ታዩታላችሁ። የመናፍስት መወራጨት፣ የልጆች መፈተን፣ መውደቅ፣ በዝማሬ መካከል መውደቅ፣ ልብ መታመም፣ አያችሁ፣ ትምህርቱ አለመግባት፣ አልገባቸው ብሎ መጨነቅ። ተማሪዎች እባካችሁ ይህን እንድታደርጉ እናንተ ናችሁ የዚች ቤተ ክርስቲያን ጠባቂ፣ አገር ተረካቢ፣ ህዝቡን የምታስተናግዱት እዚህ የሚመጣውን ተገልጋይ የምታስተናግዱት እናንተ እስከሆናችሁ ድረስ ይሄን ብታረጉ ጥሩ ነው። ሌላው ወላጆች እባካችሁ ልጆቻችሁን ወደ ሰንበት ትምህርት ቤት እንዲገቡ አድርጓቸው፣ አስመዝግቧቸው። ሕፃናት በጊዜውና በሰዓቱ ቅዱስ ቁርባን እንዲቀበሉ አድርጓቸው። እናንተ ደግሞ ንስሐ ገብታችሁ ልጆቻችሁ ቅዱስ ቁርባን እንዲቆርቡ አድርጓቸው። እናንተ በርኩሰቱ ናችሁ፣ እናንተ በበደሉ ናችሁ፣ እናንተ በኃጢአቱ ናችሁ። ሕፃኑ ቅዱስ ቁርባን ቢቀበል ምንም መፍትሄ የለው። መናፍስቱን መዋጋት አትችሉም። ከሰውነቷ ውጣ።
እሺ።
አይነ ጥላ።
አቤት።
ቡዳ።
አቤት።
ጠቋር። በቃ ተናገር ያለው ምክንያቱም የቡዳ መንፈስ ገባ ማለት የአየር አጋንንት አለ፣ አይነ ጥላ አለ፣ የዛር መንፈስ አለ። እስኪ ቆይ መተት መተት በቃ እኔ ተናገርኩ። ምክንያቱም ምንድነው ቅድሚያ የሚያስፈልገው መተት ነው። ማነው? ቡዳ ነው። ቡዳ መጣ ማለት ህይወትህ ተበላሸ። በቃ መንገደኛው መጫወቻ ነው የሚያደርግህ። ይፈትናል፣ ይፈትናል። መተቱ፣ ድግምቱ፣ አስማቱ፣ ልክፍቱ፣ ሟርቱ ይሄ በተለይ እዚህ አካባቢ የትኛውም ብቻ ሀገራችን በአጠቃላይ ደም የሚፈስበት ቦታ ነው። ዞር ብለው እዛ ዶሮ አርደው ይጥላሉ። ገጥሟቸው ያውቁ? ጥብኛ አጋግረው ፈንዲሻ አፈንድተው መንገድ ላይ ስንት የተራበ ሰው እያለ እንዴት የዳቦ ጥብኛ መንገድ ላይ ይጥላል? እንዴት ፈንዲሻ ቆልቶ ይጥላል? አንዳንዱ ደግሞ ይሄንን ዋርካ ምንድን ነው? ዋርካ ሾላ ነው ምንድን ነው? ይሄ ዋንዛ፣ ይሄ ዋንዛ ዙሪያውን ብታዩት እርግጠኛ ነኝ መርፌ ተሰክቶበት ይኖራል። ዛፍ ላይ መርፌ የሚሰኩ ሰዎች አሉ። ዛፍ ላይ እዚህ በሩ ላይ ጧፍ የሚያስሩ ሰዎች አሉ። ምንድን ነው ብትሏቸው አባቶቻችን ዛፍ ላይ መርፌ መሰካት ነው እንዲህ ያስተማሩ። አባቶቻችን የቤተ ክርስቲያን በር ላይ ጧፍ ማሰር ነው እንዲህ ያስተማሩ። ትርጉሙ ምንድን ነው? ጠላቴን እንደዚህ ውጋው፣ እዛስ ጠላቴን እንደዚህ እሰረው እያሉ ነው የሚያስሩት። አይደለም ጸሎቱ። እምነታችንና ጸሎታችን ሰማይና ምድር አይገናኝም፣ አይገናኝም። መንገድ ላይ ዶሮ አርደው ሲጥሉ ጦሴን አንተ ውሰድ ብለህ እንዲህ አይነት ጸሎት አለ ወይ? በገድላ ገድሉ በድርሳናቱ በወንጌሉ ላይ ተጽፎ አይታችኋል ወይ? እንዴ ቡና ጎዳና ላይ የምታፈሉ፣ ሰንደል ለኩሳችሁ ጠላቴን እንደዚህ አጥምደው የምትሉ፣ ጫት የምትቅሙ፣ ሽሻ የምታጨሱ የተዋህዶ ልጆች ልብ ግዙ፣ ልብ ይኑራችሁ፣ ወደ ሃይማኖታችሁ ተመለሱ፣ ንስሐ አባት ያዙ፣ ንስሐ ግቡ። ሀገሪቱ በረሃብ በጦርነት የምትናጠው እናንተ በምታመልኩት የባዕድ አምልኮ ምክንያት ነው። ልጆቻችሁ የሚታረዱት በነገድ እየተከፈልን ያለ ነው። አንቺ ከቤት በለኮሹ ሰንደል ነው። አንቺ ከቤት በለኮሹ ቡክቡካ ነው። አንቺ ዶሮ አሳርደሽ ወደ ጫካ የጣልሽው ያ ነው። ጭንቅላታችሁ ላይ እንደዚህ አዙራችሁ ነጭ ዶሮ፣ ገብስማ ዶሮ፣ ቀይ ዶሮ እያላችሁ የምትወረውሩ ሰዎች እድላችሁን፣ ሕይወታችሁን፣ ሀብታችሁን፣ ኑሯችሁን ነው የምትወረውሩት። ጤናችሁንና ክብራችሁን ነው የምትወረውሩት። ምክንያቱም ጸሎቱ፣ አምልኮ፣ ስርዓቱ እንደዚህ አይደለም። ክርስትናው እንደዚህ አይደለም። መጥታችሁ ተማሩ። ኪዳኑን እዩ፣ ቅዳሴውን እዩ፣ ወንጌሉን እዩ፣ አገልግሎቱን እዩ፣ በቤተ መቅደሱ የሚደረገውን ስርዓት እዩ። ከዛ በኋላ ህይወታችሁ ይቀየራል። በዛ መልኩ ነው ሃይማኖታችንን መያዝ ያለብን። በል ትሄዳላችሁ፣ ሁላችሁም ትሄዳላችሁ።
አዎ።
የማትሄዱ እነማን እነማን ናቸው?
መስተፋቅር በትምህርቷ የተላክነው አንሄድም። ስራችንን
እንደው የዚህ ግቢ ሰው በአጠቃላይ በመስተፋቅር ነው እንዴት የያዘው? የሚገርም ነገር እኮ ምን አይነት ሰው ቢኖር ነው? ያም መስተፋቅር ይላል። ያ ጋንንት ትዳር ምን ዋጋ አለው? ክቡር አባታችን የሉም እንዴ? ኧረ በጣም የሚገርም ነው እናንተ። ይሄ መስተፋቅር አጋንንት እችን ግቢ እየጎዳት ነው ያለው። ለዚህ ነው ሰንበት ተማሪዎች ተጠንቀቁ ምለው። አበባዎች ናቸው ገና ለጋዎች ስለሆኑ ጠላት ይጠናወታቸዋል። ወላጆች ልጆቻችሁን ተቆጣጠሩ። በቤት ውስጥ ጸሎት ይደረግ። አባቶቻችሁን ጥሩ፣ ጸበል አስረጩ፣ ድርሳኑ ይጸለይበት። ተማሪዎች ራሳችሁን ጠብቁ። በዛ በአዳራሹ ላይ ጸልዩ ብያለሁ፣ ተናግሬያለሁ። መስተፋቅር
እና በትምህርቷ
መስተፋቅር ምን አድርግ ተብለህ ነው የገባው?
እኔ ሌላ ወንድ ሁሉም ነው የሚወዳት፣ ልጅቷን ሁሉም ይወዳታል። እኔ ብቻ እንደወዳት እኔ ብቻ እንድትሆን ነበር። ግን
ልጅቱ የዚህ አካባቢ ሰው ናት።
አዎ።
መስተፋቅር ስትገባ እንዴት ነው የገባው?
በቃ ከፎቅ ስትወርድ ነካ አረግናት እጇን።
እንዴት አድርገህ እስኪ የኔን እጅ እየነካ እንደዚህ ምን ነበረ በእጅህ ላይ አንተ?
የሆነ ቅባት ተቀባትና ከዛ ንክት አረግናት። ከዛ
ሰይጣናዊ ቅባት። የመስተፋቅር መንፈስ የሚገባው አንደኛ በሰላምታ ነው፣ ሁለተኛ በተደገመ ሎሚ ነው። እንቺ ሎሚ ይላታል። የሰው ገንዘብ እንወደለን እኛ ስጦታ ነው ብላ ቅብል ስትል አጅሬው ጥልቅ ይላል። ሶስተኛው በሀብል በብር ቀለበት፣ በአንገት ላይ በሚደረጉ ቀለበቶች የመስተፋቅር መንፈስ ይገባል። የብር ቀለበት ይዞ ሲመጣ፣ ሀብል ይዞ ሲመጣ አፍሽን ከፍተሽ ተስገብግበሽ የምትቀበይ ተበልተሻል። በዛ ሰዓት እኔ ልንገርህ ተበልተሃል። ሌሎች መናፍስትም በብር ቀለበት በአንገት ሀብል ስጦታ ይገባሉ። ተግባብተናል። ያው ልንገራችሁና ይለይለት እንጂ። ሌላው በተቀመሙ የድግምት እጽዋቶች በምግብ ይገባል። በጠላ፣ በአረቂ፣ በቡና፣ በሻይ፣ በእንጀራ ይገባል። የተደገመ የድግምት እጽዋት አራተኛ አያችሁ፣ አራተኛ ነው። አምስተኛው ዶሮ አርዶ ምንም ሳታረግለት እንደ ትልቅ እንግዳ ለአንተ እኮ ነው ያረድኩት እያለ የሚያበላ ከሆነ ዶሮ ላይ መተት አለ ማለት ነው። መውደቂያችን በስግብግብነታችን ጭምር ነው። ክርስቲያኖች በዚህ በኩል አይረቱም። ለምንድን ነው? ይጾማሉ። ያለ ሰዓትም ምግብ አይበሉም። አሁን እኛ ያለ ሰዓት የምንመገበው ያለ ሰዓት የምንልከሰከሰው ሰዎች ነን አደጋ ላይ የምንወድቀው። ስለዚህ ባካችሁ እንዲያው ከሸፈም አልከሸፈም የምትበሉትን ባርኩ፣ የምትጠጡትን ባርኩ። ጸሎት አድርጋችሁ ለመብላት ሞክሩ። ሁልጊዜ የሚያስገሳችሁ በጸሎት ሰዓት የሚያስገሳችሁ ሆዳችሁን የሚረብሻችሁ ምግብ ከበላችሁ በኋላ የሚነፋችሁ ጸሎት ሲደረግ የሚነፋችሁ የቤተ መቅደሱ ዕጣን ሲሸታችሁ የሚነፋችሁ ሰዎች ካላችሁ በምግብ የበላችሁት መተት አለ፣ መተት አለ። ጨጓራ የተቃጠልኩ እያልሽ የምትሰቃይ መተት ሆድሽ ውስጥ አለ ማለት ነው። 5 ሌትር ጸበል በቅባ ቅዱስ ጭልጥ እያደረግሽ ስጠጭ ወጥቶ ይወድቃል። ጠላት አይኖርም ማለት አይደለም፣ መኖር አለበት። ጠላት ከሌለ ምን ዋጋ አለው? አባቶቻችንን ተመልከቱ። ሰማዕቱ ቅዱስ ጊዮርጊስ ቅድም መምህራችን ሲያስተምሩ ነበረ። የቁልቁሊት እየሰቀሉ እየገረፉ መከራ ሲያበሏቸው ነበር። ግን ጠላቶቻቸውን አሸንፈዋል። ክርስቲያኖች ባለመከራ ነን። ዘካርያስ የተገደለው በቤተ መቅደስ ነው። ተመልከቱ። እስጢፋኖስም የተገደለው ከቤተ መቅደስ በመነጩ ሰዎች አማካኝነት ነው። አያችሁ ክርስቲያኖች፣ በሃይማኖታችን ላይማ ፈተና አለ። ፈተናውን ግን በጸሎት በስግደት ስርዓተ ቤተ ክርስቲያን በመከተል ሃይማኖታችንን በማጥበቅ ነው። ማን ይጠብቀን? መስተፋቅር በቅባት ገባ።
አዎ።
ገብተህ ምን አረግ?
ምንም አላደረግም። መች ተያዘች ልጅቷ ገና ዝም ብላ ኪዳነ ምሕረት አለች፣ ቅዱስ አለ፣ ቅዱስ ገብርኤል አቦ የእናቷ የአባቷ የአያቷ የሁሉም የቤተሰቦቿ አምላክ የሚያምኑት በሙሉ እሷ ላይ ነው ያለው። ሁሉም ነው ሁሉም።
እኔ የምልህ ስለምትጸልይ ነው።
አዎ ሁሉም ነው የሚጸልዩት። ቤተሰቦቿ በሙሉ ነው የሚጸልዩት። ሁሉም ጸሎተኛ፣ እሷም ጸሎተኛ።
ዱካካሙን ሲያገኘው እንደፈለገ ነው የሚጫወትበት። ፈረስ ነው የሚያደርገው። ተመልከቱ። የጸሎተኛ ልጅ የሃይማኖተኛ ልጅ ከሆነች ግን ብትያዝ እንኳን ለትምህርት ነው የሚሆናት፣ ለትምህርት ነው የሚሆናት። ቅዱስ ጴጥሮስ ለቁልቁሊት ቢሰቀል ለምንድን ነው የሆነው? ለኛ ለትምህርት ነው የሆነው አይደል እንዴ? ቶማስ ቆዳው ቢገፈፍ ለምንድን ነው የሆነው? ለኛ ለትምህርት ነው አይደል እንዴ? ሰማዕታቱ በሰይፍ ቢታረዱ ለምንድን ነው የሆነው? ቅድስት አርሴማ ዛሬ ከ27 ደናግል ጋራ አንገቷን በሰይፍ ብትታረድ ሃይማኖቷን አጥብቃ ሞተች እያልን ወንጌል እየሰበክን የእሷን ታሪክ ለእኛ ታሪክ እንዲሆን አድርገናል። እንደ ኖር ነው ለትምህርት ነው የሚሆነው። ይሄ የማይጸልየውን ገለባውን ማተብ ብቻ ነጠላ ብቻ የሆነውን ግን ያሾረዋል፣ ያሽከረክረዋል፣ እንደፈለገ ይጫወትበታል። ሃይማኖተኛ ሰዎችን አጋንንት ቢይዛቸው በዚህ በኩል እኔ ባልኖርም ቅዱስ ሚካኤል አለ አይደለም እንዴ? አባቶች ባይኖሩም አባ ሳሙኤል አለ። ከአጋንንት እስራት የሚፈታ ሃይማኖት ነው ያለነውና እግዚአብሔር አምላካችን ሃይማኖታችን እንድንጠብቅ እግዚአብሔር ይፍቀድልን። እሺ፣ የምትታሰሩ ግንባር ላይ ሆኑ። ሰብስብ፣ በእጅ ቧጥ ቧጥ፣ ግንባር ላይ የምትታሰሩ፣ የምትሰናበቱትን አላልኩም፣ የምትታሰሩትን በኢየሱስ ክርስቶስ ስም
በኢየሱስ ክርስቶስ ስም
እስክንሰናበት ግንባር ላይ ታስረናል።
እስክንሰናበት ግንባር ላይ ታስረናል።
እሺ፣ ሌሎቻችሁ የምትሄዱ አፍ ላይ ትልብል ቡዳ አፍ ላይ አፍ ላይ።
ትንሽ እንቀመጥ።
ምን ነው?
አረ ትንሽ እንቀመጥ።
የመኖር ተስፋ አላችሁ?
አይ አይ ተስፋማ የለንም፣ ግን ትንሽ እንፈትናት ልጅቷን።
እና እንዴ ነው በቃ አሁን ምንድን ነው ዛሬ ከዚህ ከወጣች ነገ ልናገኛት እንችላለን ብሎ አጋንንቱ ተስፋ ያደርጋል። በቃ እኮ ተለማምደናል። ስጋችንን ለብሶ እየኖረ ነው ያለው። አፍ ላይ ጥልብል። እሺ፣ አይነ ጥላ አፍ ላይ፣ የአየር አጋንንት አፍ ላይ፣ አፍ ላይ መሰናበት የምትፈልጉ አፍ ላይ በአብ በወልድ በመንፈስ ቅዱስ ስልጣን
ወልድ በመንፈስ ቅዱስ ስልጣን ዘላለም ሲኦል ታስረናል።
ለዘላለም ሲኦል ታስረናል። በድንግል ማርያም ስም በቅዱስ ሚካኤል ስም
በድንግል ማርያም በቅዱስ ሚካኤል ስም በአባ ሳሙኤል ስም ለዘላለም ሲኦል ታስረናል።
ሶስቶች እናልቅ ትልብል።
ሃይማኖት።
የት ነው የምትኖሪው?
ወደዛ ወደ ቀርሳ።
ጸሎት ታደርጊያለሽ?
ነበር።
ምንሽን ነው የሚያምሽ?
ልቤ።
አሁንስ ደህና ነሽ?
ደህና ነኝ።
እልል አትሉላትም? እናንተም ፈዘዛችሁ እንዴ? ደነገጣችሁ? መጸለይ ነው የሚያስፈልግ። አሁን የታሰሩ መናፍስቶች አሉ። እስከዛ ድረስ በደንብ እንድጠነክሪ ጸሎት አድርጊ። መናፍስቱ ግንባርሽ ላይ የሚታሰረው ለምንድን ነው? ድጋሜ እርም ብሎ እንዳይመለስ ድጋሜ እንዳይመጣ ነው። ከጸለይሽ በኋላ ሲቃጠል እናሰናብተዋለን። ከዛ በኋላ ሰላም ይሆናል። ጸልይ እሺ። የማይሆን ቦታ እንዳትውይ። ምንድን ነው?
ዛር፣ አይነ ጥላና ጠቋር እና መተት የታደሰ።
ዛር፣ አይነ ጥላና ጠቋር።
ያው አይነ ጥላና ጠቋር አዳልሞቴ ወሰንጋላ ላይ ባለፈው ሸኝተህን ተደብቀን ነው።
እኔም ብላችሁ እነዚህ ነገሮች ግን ከየት ነው ከሰማይ ነው እንደሚመጡት? አዳልሞቴ ከሰማይ ነው የሚመጣው? ሊቃውንቱ እርግጠኛ ነው አያውቁትም። ምክንያቱም ወንጌል ላይ አልተጻፈማ። አዳልሞት የሚባል መንፈስ ወንጌል ላይ አለ እንዴ? ህዝቡ ላይ የሰፈረው መንፈስ መጽሐፍ ቅዱስ ላይ አልተጻፈም። እንዴት ነው ከየት ነው የመጣችሁት? እስኪ ንገሩኝ።
ከአያቷ ጠቋሩ ከአያቷ ነበረ፣ ከሴት አያቷ። አይነ ጥላው ግን እናትየዋ ላይ አሁን ያደሰችባት ሴትዮ እናትየዋ ላይ ያደረገችው መተት አይነ ጥላ ሆነን ተወለድን።
አያችሁ፣ ይኸው እንግዲህ ወላጆቻችን ይሄን ነው የሚያወርሱት። የጸሎት ልምድ የስግደት ልምድ የሌላቸው፣ ሃይማኖት የሌላቸው፣ አስራት በኩራት የማያወጡ፣ ለቅዳሴው ለኪዳኑ የማይመጡ፣ ትህትና የሌላቸው፣ ገርነት የሌላቸው፣ እግዚአብሔርን የማያመልኩ ሰዎች የሚያወርሱት ይህን ሀብት ነው። ይህን ሀብት ነው። አንዳንዶቻችን ሚካኤል ድረስ፣ ጻድቁ አባ ሳሙኤል ድረስ እንላለን። እንደገና ደግሞ ጠንቋይ ቤት ደን ደግሞ ተፎንድደን ቦረንትቻውን አለኝ ጠቋር አባቴ አዳልሞቴ አያቴ እንላለን። የማን ናችሁ ንገሩኝ እስኪ የማን ናችሁ? የኢየሱስ ክርስቶስ የሞተላችሁ አምላክ ወይስ የጠላታችሁ ልጆቻችሁን የሚገለው የአዳልሙቴ ናችሁ? የማን እንደሆን እኮ አይታወቅም። እዚህ ከወጣም በኋላ ጥንቆላ፣ ስለ ጥንቆላ የምናጠና ሰዎች አለ። ከዚህ ግቢ ከወጣም በኋላ ዳቦ ደፍተን ጠንቋይ ቤት የምንሄድ ሰዎች አለን። ቡና ሸምተን፣ ዕጣን ሸምተን፣ ሰንደል ሸምተን የጠንቋዩ ቤት የት እንደሆነ አጠያይቀን የምንሄድ ሰዎች አለን። የማነን ግን እስኪ ንገሩ፣ የማነን? የእግዚአብሔር ልጆች ብንሆን ነው የሚሻለው። ምክንያቱም እዚህ ግቢ ውስጥ ነው ያለ ነው። ስንት ጊዜ ነው የታደስከው መተቱ? ስንት ጊዜ ነው?
አሁን ሶስት አለን። ለአዲስ ዓመት የታደስን፣ ከዛ በፊት ያሰርከን፣ አሁን ደግሞ ቅርብ ጊዜ።
እኔ የምልህ ምን አርግ ተብለን የታደስከው?
በቃ ቤተሰቡን አጥፋ ነው፣ ሁሌ ነው የምትልከው። እኛ አሁን በደም ስለተገበርን ነው እንጂ ስለተገበረልን እንጂ።
በምን ደም ነው የተገበርከው?
በበግ ደም እንጂ በአየር የሚላከውም አለ። በአየር እሱ አይገባም፣ ስለምጸልይ አይገባም።
አያችሁት? በምን ደም እንደገባ? በበግ ደም ገባዋል። እስኪ ለጽጌ ጾም ወንድ ከሆናችሁ እዚህ በግ አምጥታችሁ ረዱ። ለጽጌ ለዘመነ ጽጌ እስኪ በሌሊት ከ3 ሰዓት ጀምሮ ተደውሎ ሌሊቱን ሙሉ ቀጥ ብለው ሲያገለግሉ ላደሩት ለካህናት እስኪ ጀግና ከሆናችሁ እዚህ አምጥታችሁ በግ ረዱ። ዶሮ ጫካ ላይ ከምታርዱ እስኪ ጽጌን ሲያገለግሉ ለሚያድሩት ሌሊቱን ሙሉ እግዚአብሔርን በምስጋና ለሚያገለግሉት እመቤታችንን ሲያወድሱ ለሚያድሩ ካህናት እስኪ ዶሮ ረዱና ብሏቸው እስኪ ያኔ እውነትም የድንግል ማርያም ልጆች ናችሁ ማለት ነው። ምንም አያልቅባችሁም። ተበድራችሁ ሽጣችሁ ለውጣችሁ ዶሮ ታርዳላችሁ ጠንቋይ ቤት፣ በግ ታርዳላችሁ ጠንቋይ ቤት። ለደብተራ የምትከፍሉት አታጡም። ለአስማተኛ ለስርማሽ ሰው መሆኑን ረሳችሁት። መከበር እንኳን ቢገባቸው እነዚህ አባቶች እኮ ነው መከበር የነበረባቸው፣ ሰውና እግዚአብሔርን ስለሚያገናኙ ማለት ነው። እንዴት አጋንንት የሚጎትት ሰው በግ ይታረድለታል? እንዴት አጋንንት የሚጠራ ሰው ቡና ይፈላለታል? በእርግጥ አዎ፣ ጦሳቸውም ቡና ከሚጠጡ አባቶቻችን ቢቀርባቸው ይሻላል። የክርስቶስ ደም የት ሄዶ ነው ቡና የሚጠጡት? ስለዚህ ባካችሁ ወደ ንስሐ እንመለስ። ወደ ምን እንመለስ? ወደ ንስሐ። እንዲያው ወደ ንስሐ እንመለስ። በወላዲተ አምላክ ይዣችኋለሁ። እዚህ አካባቢ ያላችሁ ሰዎች በብዙ ፈተና የወደቃችሁ ናችሁ። አዎ የመኖሪያው ችግር አለ። የንግድ ቦታ መንገዱ ጥሩ አይደለም። ሰርታችሁ የምትበሉበት ቦታ እራቅ ያለ ነው። ልጆች አሳዳጊዎች ናችሁ። ብዙ ስጋት አለባችሁ። ያን ስጋታችሁን ልዑል እግዚአብሔር እንዲቀርፍላችሁ ወደ ቤተ ክርስቲያን ነው ጸልዩ። በየጓሯችሁ በየቤታችሁ አስማት አታስቀብሩ። ምንም ማንንም ሊያስቆም አይችልም ያን አስማት። የድንግል ማርያም ጸሎት ግን የካህኑ ጸሎት ግን ጠላትን ያርዳል፣ ያንቀጠቅጣል፣ የሰላምና የደስታ ኑሮ እንድንኖር ያደርጋል ማለት ነው። ስንት ጊዜ ነው አልከኝ?
ምኑ?
ከመጣ መተቱ
ቆይተናል እኮ በፊትም ሸኝተሃል።
ተመልሳችሁ መታችሁ ነው ታዲያ?
አይ በየጊዜው ነው የምታድሰው፣ ራሷ ስለሆነ የምትልከው በየጊዜው።
አሁን አዳልሞቴ ተዘጋጅ። የዛር መንፈስ አፍ ላይ ተለበል። የዛር መንፈስ፣ የዛር አጋንንት በአጠቃላይ አፍ ላይ ተለበል። ምንም የሚቀር እንዳይኖር በድንግል ማርያም ስም ይዣለሁ። ፈጠን በል፣ ፈጠን በል፣ አፍ ላይ ተዘጋጅ፣ ተዘጋጅ። ሁላችሁም ተዘጋጅታችኋል? ተዘጋጅተሃል ወይ?
እሺ፣ አዎ።
ማን ማን ናችሁ?
አይነ ጥላው፣ ዛሩ፣ ሁሉም መተትም ሌላም መተት አለን። የጓደኛዋም
ያ አዳልሞቴ
አለው።
የአየር አጋንንት አየር ጴጥሮስ፣ አየር ጴጥሮስ፣
አለን። አይ አየር አጋንንት።
የአየር አጋንንት፣ የአየር አጋንንት እንዴት ገባ?
ስለምንላክ ነው። በቃ በየጊዜው ነው እኮ የምትልከው። አታውቅም።
በልሽ አፍ ላይ፣ አፍ ላይ ያን የሚጮኸውን አምጣው፣ ጎታ አምጣው ወደዚህ የሚጮኸውን አፍ ላይ። በአብ በወልድ በመንፈስ ቅዱስ ስም
በአብ በወልድ በመንፈስ ቅዱስ
ላንመለስ ለዘላለም ሲኦል ታስረናል።
ላንመለስ ለዘላለም ሲኦል ታስረን።
በድንግል ማርያም ስም፣
በድንግል ማርያም ስም፣
በአባ ሳሙኤል ስም ሁላችንም ሲኦል ታስረናል።
በአባ ሳሙኤል ስም ሁላችንም ሲኦል ታስረናል።
በቅዱስ ሚካኤል ስም ሁላችንም ሲኦል ታስረናል። በል በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም መጥራት አቃተው። አያችሁ፣ በቅዱስ ሚካኤል ስም በል።
ያነደደን እኮ ነው፣ እሱ እኮ ነው የሚያነደን።
በል በቅዱስ ሚካኤል ስም፣
በቅዱስ ሚካኤል ስም
ሁላችንም ሲኦል ታስረናል።
ሁላችንም ሲኦል ታስረናል።
ሶስት ሰዎች ና ተለበል።
ማህደረ ማርያም።
እንዴት ነው ፈተናው?
ከባድ ነው አባ።
በየቀኑ ነው የሚታደሰው?
አዎ፣ በየጊዜው ይላካል።
ጸሎትስ እንዴት ነው?
እጸልያለሁ። ያኔ የተሸኘው ያለን ጊዜ አይነ ጥላው ተደብቆ አዘናግቶኝ ነበረና ከዛ በኋላ ደግሞ እንደ አዲስ ነቃሁበት። ከዛ በኋላ ታገልኩኝ። ያው
አንቺ አሁን ሁል ጊዜ ትጸልያለሽ፣ ትሰግጃለሽ?
አዎ፣ እጸልያለሁ፣ እሰግዳለሁ።
ስለዚህ ስግደት በቤታችን ውስጥ ወሳኝነት አለው። ጸሎት በቤታችን ውስጥ ወሳኝነት አለው። እግዚአብሔር ይጠብቅሽ፣ በርቺ። የእግዚአብሔር ሰላም ካንቺ ጋር ይሁን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም ስሙ ከአጥናፍ እስከ አጥናፍ የተመሰገነ ይሁን።
ሊቀ ትጉሃን እጥር ያለሽ አባቶች ካህናት ያዘጋጇት ስጦታ ትንሽ ነገር አለሽና ያው እሷን ለማበርከት ያህል ነው። እንግዲህ ስጦታውን የሚያበረክቱልን ክቡር አባታችን ቆሞስ ወልደ ብርሃን ይሆናሉ። ወደ አባታችን ስጦታውን እንዲያበረክቱልን። እግዚአብሔር ይመስገን። አረ እልል በሉ፣ አረ እልል በሉ። እግዚአብሔር ይመስገን። ለዚህ አደረሰን፣ ለዚህ አደረሰን። እግዚአብሔር ይመስገን፣ ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ አደረሰን፣ ለዚህ አደረሰን። እግዚአብሔር ይመስገን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ አደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ሁላችሁ
እግዚአብሔር ሆይ ማረኝ ማለት አለ።
ቤሎ ጴጥሮስ።